ተወለደ መድኃኔዓለም፣ ጸጋ ሞላ ዳዊት።
እጅግ የተወደዳችሁ የአያት መካነ ኢየሱስ ቤተ ክርስቲያን መሪዎች፣ እንዲሁም ደግሞ የቤተ ክርስቲያኒቱ አገልጋዮች፣ የቤተ ክርስቲያናችን ምዕመናን ሁላችሁም፣ እንዲሁም የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ አባላት በአፍሪካ፣ በአውሮፓ፣ በአሜሪካና በተለያዩ የዓለም ክፍሎች የምትኖሩ ወንድሞችና እህቶች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የገናን በዓል ስናስብ በአብዛኛው የዓለማችን ክፍል የሚከበር ትልቅ በዓል ነው። ይህ በዓል በድምቀት የምናከብርበት ምክንያት አለን። ይኸውም የክርስትና እምነት መክፈቻ በር ስለሆነ ነው። የክርስትና እምነት መክፈቻ ትልቁ በር ይሄ የጌታችን የኢየሱስ ክርስቶስ የልደት በዓል ነው። ስለ መድኃኒታችን ስለ ኢየሱስ ክርስቶስ መወለድ የብሉይ ኪዳን ነቢያት አብዛኛዎቹ አስቀድመው ተንብየዋል። በተለይ የእግዚአብሔርን ቃል ከብሉይ ኪዳን መጽሐፍ ከትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ብንመለከት እንደዚህ ይላል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ የእግዚአብሔር ቃል ይነግረናል። እንዲሁም እዛው በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ የእግዚአብሔር ቃል ይነግረናል። ይሄ አስቀድሞ በነቢያት የተነገረው፣ በብሉይ ኪዳን ነቢያት የተነገረው የትንቢት ቃል ከ700 ዓመታት በኋላ ነው ተፈጻሚነት ያገኘው። ይህም ተፈጻሚነት ያገኘው አሁን በምናከብረው በመድኃኒታችን በኢየሱስ ክርስቶስ የልደት በዓል ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ጀምሮ ያለውን ቃል በጌታ ስም አነባለሁ። የኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨችበት ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱም አሕዛብን ከኃጢአታቸው ያድናቸዋል። ስሙም ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውንም ወሰደ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው ብሎ ይናገራል። ይሄ የተነገረው የትንቢት ቃል እዚህ ክፍል ላይ ወደ ፍጻሜ ሲመጣ እናያለን። እንዲሁም እዛው መጽሐፍ በማቴዎስ ወንጌል ምዕራፍ 2 ላይ ከቁጥር 1 ጀምሮ ያለውን ቃል አነባለሁ። እንደዚህ ይላል። ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድ መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱም ጋር የካህናት አለቆችም የሕዝቡ ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣል ተብሎ በነቢይ እንዲህ ተጽፏል፣ በይሁዳ ቤተልሔም ነው አሉት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁት ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውን ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ ብሎ የእግዚአብሔር ቃል ይነግረናል። ይህን ታሪክ ብዙዎቻችሁ እንደምታውቁት ጌታችን ኢየሱስ ክርስቶስ ከመወለዱ በፊት ማርያም ለዮሴፍ ታጭታ ነበረ። ማርያም ለዮሴፍ የታጨችው በእስራኤላውያን ባህል መሰረት ነው። እነኚህ ሁለቱ እጮኛሞች በፍጹም ንጽሕና በፍርሃ እግዚአብሔር የሰርጋቸውን ቀን ይጠባበቃሉ። ነገር ግን ድንገት በዓለም ታሪክ ውስጥ ሰማይና ምድር ከተፈጠረበት ጊዜ ጀምሮ ሆኖ ማያቅ አዲስ እንግዳ የሆነ ክስተት ድንገት ተፈጸመ። ያም ክስተት ያለ ወንድ ፈቃድ ማርያም ጸንሳ ተገኘች። ጽንሱ ዕለት በዕለት እያደገ መጣ። ዮሴፍም መጸነሷንና ማርገዟን ባየ ጊዜ እጅግ በጣም ደነገጠ። ስለዚህ በስውር ሊተዋት ፈለገ የሚለን መጽሐፍ ቅዱስ ለዚህ ነው። እቺ ሴት ከሌላ ወንድ የጸነሰች መሰለው ዮሴፍ። ስለዚህ እሱ ጻድቅ ሆኖ ራሱን መግለጥ ስለፈለገ በስውር እሷን መተው ፈለገ። የእጮኝነቱን በሁለቱ መካከል ያለውን መተጫጨት በስውር ለማቆም ፈለገ። ነገር ግን በዚህ መሃል እኔ ንጹሕ ነኝ፣ እኔ ጻድቅ ነኝ ብላ እመቤታችን ማርያም አልተናገረችም። ራሷን ለመግለጥ ምንም አይነት ጥረት ስታደርግ አናይም። የእግዚአብሔር መልአክ በሌሊት ለዮሴፍ ተገለጠለት ብሎ መጽሐፍ ቅዱሳችን ይነግረናል። በሌሊት እንቅልፍ ላይ ያለ ተገለጠለት። ዮሴፍ በስውር እጮኛህን ማርያምን ለመተው በልብህ አስበሃል። ያሰብከው ትክክል አይደለም። እሷ የጸነሰችው ከወንድ ፍቃድ አይደለም። ከሌላ ሰው ጋር የማይገባ አይነት ግንኙነትና ህብረት ፈጽማ አይደለም። እሷ የጸነሰችው የአምላክ ልጅ ነው። የእግዚአብሔር ልጅ ነው። ዓለምን ሁሉ ለማዳን ወደዚህ ምድር የሚመጣ፣ ሰዎችን ከኃጢአት ነፃ የሚያወጣ፣ የሰዎችን ታሪክ የሚቀይር፣ የሰዎችን ቀንበር የሚሰብር፣ በሰዎችና በእግዚአብሔር መካከል የነበረውን የጥል ግድግዳ ሊያፈርስ የሚችል ጌታ ነው የጸነሰችው። ስለዚህ እጮኛህን ለመውሰድ እንዳትፈራ ብሎ መልአኩ ተናገረው። ዮሴፍ ከህልሙ ሲነቃ ለካ መልአክ እንዳወራው ገባው። በዚህ ጊዜ ዮሴፍ ያደረገው ነገር በቃ አሜን ብሎ ተቀበለ። አስቀድሞ በነቢያት የተነገረው የትንቢት ቃል እሱ ባጫት በማርያም ሊፈጸም እንደሆነ ገባው። ከዚህ በኋላ ነው በይሁዳ ቤተልሔም በንጉሥ ሄሮድስ ዘመን የሕዝብ ቆጠራ በነበረበት ጊዜ ድንገት ምጧ መጣ። ወደ ከብቶች በረት ይዟት ገባ። ታሪኩን እንደምታውቁት አሁንም እንዳነበብ ነው። በዚያ የበኩር ልጇን ወለደች ብሎ የእግዚአብሔር ቃል ይናገራል። በዚህ ወቅት ግን ሰብአ ሰገል በኮከቡ እየተመሩ የተወለደውን ሕፃን ሊሰግዱለት፣ ለተወለደው ሕፃን የሚገባውን ክብር ሊሰጡ፣ ዝቅ ብለው ሊያመልኩት፣ ሊሰግዱለት፣ ሊያከብሩት፣ የሚገባውን ምስጋና በፊቱ ሊያቀርቡ ብዙ ከርቤ የተለያዩ ስጦታዎችን ይዘው ድንገት መጡ። ኮከብ እየመራቸው ነው የመጡት። ወደ ንጉሥ ሄሮድስ መጡ፣ ጠየቁት። የአይሁድ ንጉሥ የሚወለደው ወዴት ነው አሉት። አስደነገጠው። ሲወለድ ጀምሮ ንጉሥ የተባለ ብቸኛ ጌታ ጌታ ኢየሱስ ክርስቶስ ብቻ ነው። ወዳጆቼ፣ አስቀድሜም እንደነገርኳችሁ ለመጀመሪያ ጊዜ በዓለም ታሪክ ውስጥ ሰማይ ምድር ከተፈጠረበት ጊዜ ጀምሮ ያለ ወንድ ፈቃድ የተወለደ ብቸኛ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው።
እና ይህን ታሪክ አያውቅም ሄሮድስ። በሀገሪቱ ላይ ያሉትን ታላላቅ ሰዎች ጠራቸው። ሰብአ ሰገል መጥተው እንዲህ ብለው ጠየቁኝ፣ ይሄ ጉዳይ ምን ይመስላችኋል ብለው ጠየቃቸው። እነርሱም እውነት ነው፣ በነቢያት ተነግሯል፣ አስቀድሞ ተተንብዮአል። ይሄ ደግሞ ተፈጻሚነት የግድ ማግኘት ስላለበት እንግዲህ ንጉሥ ይወለዳል። ደግሞ ገና ሳይወለድ ንጉሥ የተባለ ስግደት የተገባው ክርስቶስ ኢየሱስ የእግዚአብሔር ልጅ ብቻ ነው። ይሄ የዓለም ሁሉ አዳኝ የሆነው ኢየሱስ ክርስቶስ ተወለደ። እነኚህ ሰዎች ለንጉሱ እሺ ተመልሰን እንመጣለን ብለው ነገሩት። እርሱም ስለሚወለደው ንጉሥ በጥንቃቄ ከጠየቃቸው በኋላ እኔም መጥቼ እንድሰግድለት እባካችሁ ተመልሳችሁ መጥታችሁ የት እንደተወለደ ስለዚህ ስለ አይሁድ ንጉሥ መጥታችሁ ንገሩኝ አላቸው። በኮከቡ እየተመሩ ሄዱ። ኮከቡ ሕፃኑ የተወለደበትን የአይሁድ ንጉሥ የተወለደበትን ቦታ ሲደርስ ቆመ። እነርሱም ስጦታቸውን ይዘው ገቡ፣ ሰገዱለት ይላል። እንደተወለደ እየተሰገደለት ክርስቶስ ኢየሱስ የእግዚአብሔር ልጅ ብቻ ነው። እስከ ዛሬም ድረስ የሚሰገድለት ክርስቶስ ኢየሱስ የእግዚአብሔር ልጅ ብቻ ነው። ሰዎች በታሪክ ውስጥ ለብዙ ነገር ይሰግዳሉ። ለተለያየ ነገር አምልኮ ያቀርባሉ፣ ስግደት ያቀርባሉ። ነገር ግን አምልኮ፣ ስግደት የሚገባው የእግዚአብሔር ልጅ አዳኝ የሆነው ክርስቶስ ኢየሱስ እሱ ብቻውን ነው። ዛሬም ይህንን የኢየሱስ ክርስቶስን የልደት በዓል ስናስብ ንጉሥ መሆኑን እያሰብን፣ አምላክ መሆኑን እያሰብን፣ በሰዎችና በእግዚአብሔር መካከል ያለውን የጥል ግድግዳ ለማፍረስ የመጣ ንጉሥ መሆኑን እሱ ገብቶን ከሆነ ጥሩ ነው ልደቱን ማክበራችን። ካልሆነ ግን እንደ ማንኛውም ሰው ልንሆን በፍጹም አይገባም። የብዙዎቻችን ልደት በየዓመቱ ይከበራል። የልጆቻችን ልደት በየዓመቱ ይከበራል። አንዳንድ ክስተቶች ሲከሰቱ ልደት ይከበራል። ይሄ ነገር እንዲህ ከሆነ ይኸው አንድ ዓመት ሆነው እየተባለ ልደት ይከበራል። ነገር ግን የመድኃኒታችን ኢየሱስ ክርስቶስ ልደት ከዚህ ሁሉ ይለያል። ሊያድነን ስለመጣ፣ ነፃ ሊያወጣን ስለመጣ፣ አምላክ ሰው የሆነበት ስለሆነ፣ የክርስትና በር የተከፈተበት ስለሆነ፣ በሰዎችና በእግዚአብሔር መካከል የነበረው የጥል ግድግዳ የፈረሰበት ስለሆነ፣ ታሪክ የተቀየረበት ስለሆነ ይህንን በማሰብ ልደቱን ማክበር የተገባ ነገር ነው ብዬ አስባለሁ። ይህንን ልደት ስናስብ ሌሎች የእምነት አባቶችም እንደሚሉ እኔም ማለት እፈልጋለሁ። ዛሬ ድሆችን እያሰብን፣ የተቸገሩትን ሰዎች በማሰብ፣ ጎረቤቶቻችንን በማሰብ፣ በቅርባችን ያሉትን ሰዎች በማሰብ፣ ለነሱ ደግሞ ይህንን የምስራች የክርስቶስ ኢየሱስን ልደት በመናገር በማወጅ እንዲሆን ሀደራ ማለት እፈልጋለሁ። መልካም የጌታችን ኢየሱስ ክርስቶስ ልደት ይሁንላችሁ። እግዚአብሔር አብዝቶ ይባርካችሁ።
ተወለደ መድኃኔዓለም።